አይን የጤና ቤተሰቦች እንደምናላችሁ። ዛሬ እንግዲህ በአዲሱ ዓመት ያው የመጀመሪያ ቪዲዮዬን ማለት ሁለተኛ ቪዲዮዬ ነው። ባለፈውን ከማስታወቂያም እንደገና መልካም አዲስ ዓመት ከማለት ጋር ነው። እንግዲህ በዚህ አዲስ ዓመት በጣም ወሳኝ ወሳኝ ነገሮች እናደርጋለን እና ዋናው ትልቁ ነገር ዛሬ በዚህ ቪዲዮ በቅርብ የዛሬ 2 ዓመትም upload ያደረኩ ቪዲዮ አለ እና ምንም አይነት exercise ሳናረግ ያለ exercise እንዴት ነው ቦርጫችንን የምናቀልጠው ወይ ደግሞ የምናጠፋው የሚለውን በጣም አሁን በቅርብ ጊዜ እንደውም የተጨመሩ ሳይንሶችን አብሮ ያጠቃለለ ቪዲዮ ነው ዛሬ በዛሬ። ምክንያቱም አያችሁ ብዙ ጊዜ ሰዎች crunch ማድረግ በቃ በቀላሉ አላደለም የሆድ exercise sit up ማድረግ፣ እንደገናም ደግሞ ከፍተኛውን spin class ሄደው መከራቸው የሚያወጡ፣ አሁን እዚህ ቪዲዮ ላይ እንደምታዩት እንደዚህ አይነት በቃ no gain no pain የሚል አይነት mentality ይዘው ሰውነታቸውን extremely በማስጨነቅ weight lose ለማድረግና ከመቼውም በላይ ደግሞ የዚህ ቦርጫቸውን ለማጥፋት ጥረት እያደረጉ፣ ይሄ ግን በሳይንሱ አሁን በደረሰበት ሳይንስ በምንም ሁኔታና መንገድ ምንም እርዳታ እንደማይሰጥ የታወቀ ነገር ነው። በመጨረሻ ላይ ምን አይነት exercise እንደምናደርግ ከጥቅሙም አንጻር ያለውን ነገር ለማንሳት እሞክራለሁ። ግን አሁን እነዚህን አራት መንገዶች በህይወታችን ዛሬ በአዲሱ ዓመት በቃ ወደ ጤንነት ካምፕ ለመግባት ከመቼውም በላይ ደግሞ የቦርጫችንን ነገር መጥፋቱ ነገር እጅግ ወሳኝ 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 ነው። ምክንያቱም ትልቁ ነገር ምንድነው? የዚህ የቦርጭ ነገር ምንድነው? የ especially abdominal obesity ወይ ደግሞ visceral obesity ውስጥ የዚህ ከላይ ብቻ ያለው ሳይሆን ከውስጥ ጨጓራችን ላይ የተለያዩ ኦርጋናችን ያቀፈ ደግሞ visceral fat አለና እሱ መቅለጥ አለበት። መጀመሪያ ማናችንም ሆዳችን ላይ ቦርጭ ካለ ወገኖቼ በጣም በጣም serious የሆነ የጤና risk factor ነው። ስለዚህ የጊዜ ጉዳይ ነው እንጂ በሰውነታችን ላይ inflammation ከተገናኙ rheumatoid arthritis፣ arthritis ብዙ አይነት አሉና እነዛ ሁሉ ሊከሰቱ ይችላሉ። እንደገና የኮሌስትሮላችን መጠን በከፍተኛ መጠን ሊጨምር ይችላል። የ insulin resistance ኣችን already ጉዞ ላይ ነው ያለው። እንደገናም ደግሞ ከዚህ ከደም መዘዋወሪያ cardiovascular disease ጋር የተገናኘ blood pressure ም ቢሆን የልብ በሽታም ቢሆን የሚያጋልጥ ሆኖ ተገኝቷል። ስለዚህ ቸል አትበሉት። ቦርጭ አለ ማለት ከጤና ጋር በጣም በተዘዋዋሪ ሳይሆን በቀጥታ ግንኙነት አለው። ስለዚህ በተለይ በተለይ ደግሞ ይሄ belly fat ወይ ደግሞ የቦርጭ ነገር ለብዙ ለከፍተኛ ለሆነ ለሞትና disability ወይ ደግሞ ለአካለ ስንኩልነት የሚያጋልጡ ተገኝቷል። በተለይ በተለይ ደግሞ ለልብ heart attack፣ ለ stroke፣ እንደገና ለ high blood pressure፣ ለካንሰር እንኳን ሳይቀር diabetic ም ጭምር፣ osteoarthritis፣ እንደገና ከበልጦ ደግሞ የ fatty liver እና even asthma እና even Alzheimer disease ሁሉ depression ም ሁሉ የሚያጋልጥ ሆኖ ተገኝቷል። ስለዚህ እሱ ጠፋ ማለት ጤናችን ቀስ በቀስ ወደ ልዩ ወደሆነ ጤንነት እየተሻገረ ነው ማለት ነው። ዛሬ ከዚህ የተነሳ ነው እንግዲህ ምንም አይነት አስቸጋሪ የሆኑ አድካሚ የሆኑ እንቅስቃሴ ሳናደርግ ግን ደግሞ ሰውነታችንን ሳናስጨንቀው ቀስ በቀስ measurable የሆኑ ነገሮችን እነዚህ አራት ነገሮችን በማድረግ ሰውነታችን ሳይታወቀው እኛም ብዙ የጣርን የደከምን ሳይመስለን አይናችን እያየ ቦርጫችን ቅልጥ ጠፋ። አሁን የምስሉ እንደምታዩት እኔም ያለኝ difference የሚገርም ነው። እንግዲህ አሁን የምነግራችሁ ነገር የ diet ፕሮግራም አይደለም። እንደገናም ደግሞ አንድ ጊዜ አድርገን በኋላ የምንተው ነገር ሳይሆን እኔ አሁን 5 ዓመት 6 ዓመቱ ገባሁኝ፣ ይሄው weight ኤን keep አድርጌዋለሁ። አሁን እንኳን ልጨምር ብልም አልችልም። ስለዚህ ሰውነታችንን በቀስ እያልን እያስለመድን እንደ lifestyle ነው የምናደርገው ማለት ነው። ስለዚህ ተመልሼ እመጣና በዚህ ጉዳይ ላይ እነጋገራለን። Thank you። እሺ፣ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert እንደሆንኩ ታውቃላችሁ። እንዲህ የመሰለው ለጤና እጅግ እጅግ አስፈላጊ የሆነ ቪዲዮ በየሳምንት አንድ ቀን ወይ ደግሞ ከቻ ደግሞ 2 ቀን ይዤ እመጣለሁ ማለት ነው። ቤተሰብ ሁኑ። Subscribe በማድረግ እችን ደግሞ የደወሏን ምልክት በመጫን ደግሞ እንደዚህ bright የሆነ የሕክምና idea ደግሞ ሳገኝ ደግሞ ሲመጣ የመጀመሪያ ሰዎች ትሆናላችሁ ማለት ነው። እናንተ ደግሞ ደግማችሁ ደግማችሁ የመጣችሁ ደግሞ please please በአዲሱ ዓመት ይሄንን አስገራሚ የሆነ የሳይንስ ግኝትና ውጤት ሰዎች ወደ ጤና ካምፕ እንዲገቡ ብዙ ሰዎች የዚህን information ውጤት ተካፋይ ሆነው ብዙ ውጤት አመጥተዋልና እናንተም ደግሞ share በማድረግ ለምትወዷቸው ቤተሰቦቻችሁና ጓደኞቻችሁ share በማድረግ ከኔ ጋር አብራችሁ እንደገና ደግሞ ቪዲዮ like ማድረግ አትርሱ። Okay፣ ወደ ቁም ነገሩ እንምጣ። ከሁሉ በላይ ምንም ያክል እንቅስቃሴ ብናደርግ እዚህ ምስሉ ላይ እንደምታዩት Six pack ab ወይ ደግሞ six pack የሆነ belly ልናገኝ፣ six pack ይባላል። በእርግጥ ያው እዚህ ምስሉ ላይ እንደምታዩት almost eight pack ነው በመሰረቱ፣ ያው በተለምዶ six pack ስለሚባለው እንጂ እነዚህ muscle ኦቹ ራሳቸው በጎንና በጎን ያሉት፣ በቀኝና በግራ ያሉት ተከፋፍለው አራት አራትዮሽ ይሆናሉ ማለት ነው። ስለዚህ ስምንት pack ብንለው ይቀላል። ስለዚህ ምንም እንኳን የላይኛውን ቆዳ ሽፋን እና በጡንቻችን መካከል fat ስላለ ምንም እንኳን six pack ቢኖርም ጡንቻችን ቢያድግም show up አያደርግም፣ አይገለጥም። ከዚህ የተነሳ በዚህ በጣም ቀጭን የሆነ muscle ነውና 5/8 ኢንች ነው ራሱ muscle ኡ። ስለዚህ ይሄን ቪዲዮ ላይ እንደምታዩት የላይ ያለው እና ከውስጥ ያለው fat ካልቀለጠ ራሱ ቅርጹ አይመጣም ማለት ነውና ወደ አራት የሚሆኑ ቀጫጭን የሆኑ muscle ኦች ተደራርበው ከሁሉ በላይኛው six pack ወይም eight pack የምንለው rectus abdominis የሚባለው ነው። ሌላም ደግሞ ከላዩ ላይ ደግሞ ከስር ውስጥ ደግሞ ያለ ደግሞ transverse የሆነ abdominis የሚባል ደግሞ አለ። ከላይኛው ደግሞ internal abdominis oblique የሚባል ደግሞ አለ። እንግዲህ ከውጭኛው ደግሞ ያለው ተሸፍኖ ያለው ደግሞ external abdominis oblique ይባላል። ስለዚህ ዋናው እኛ six pack መኖር rectus abdominis የሚባለው እሱ ነው ትንሽ ከሶስቱ ወፍር የሚለው። ያንን እንግዲህ በስፖርት ማዳበር ትክክለኛ ቢሆንም ግን fat ስለሸፈነው መቼውንም show up ሊያደርግ አይችልም ማለት ነው። በተረፈ የወገባችንን circumference ወይ ደግሞ ልክ ስንለካው risk ኡ ከፍተኛ የሚሆነው ለወንዶች 37 ኢንች በላይ ከሆነ፣ ለሴቶች ደግሞ 30.5 ኢንች በላይ ከሆነ፣ እስከ 40 ኢንች ለወንዶች፣ ለሴቶች ደግሞ እስከ 34.9 ኢንች ከሆነ እሱ ራሱ በጣም ከፍተኛ የሆነ risk አለው ማለት ነው። ከፍተኛ ደግሞ high risk የሚባለው ደግሞ ለወንዶች ደግሞ ከ40 ኢንች እና ከዛ በላይ የሆኑ፣ በጣም extremely obese የሆኑ፣ ለሴቶች ደግሞ ከ35 ኢንች እና ከዛ በላይ ሲሆን እንግዲህ አደጋ የሚሆነው። ስለዚህ ወደ ቁም ነገሩ እንምጣ። ይህን ያክል የቦርጫችን መጥፋት እጅግ አስፈላጊ ሆኖ ከተገኘ፣ ምክንያቱም ቅድም ነገርኳችሁ reason ምክንያቶች ከብዙ ጤንነቶች ጋር የተገናኙ ስለሆነ የቦርጫችን ጠፋ ማለት ከምትገምቱት በላይ ከዛ ጋር ተያይዞ ተቀጣጥለው ያሉ ወደ 12 የሚሆኑ በዓለም ላይ ትልቅ የጤና ቀውስ ያስከተሉ ልብ በሽታዎች፣ የ type 2 diabetic፣ እንዲሁም ደግሞ የ insulin resistance፣ የ fatty liver፣ fatty pancreatic እነዚህ ሁሉ አብረው የሚጠቀሱ። ስለዚህ ሁለት ነገሮች ላይ መጀመሪያ እናተኩራለን ወደ ቀሩት ወደ ሶስተኛው አራተኛው መፍትሄ ከመምጣታችን በፊት። የመጀመሪያው ነገር የሚሆነው ምን እንብላ የሚለው ነገር መመለስ መቻል አለብን። ከዛ ደግሞ መቼ እንብላ የሚለውን ነገር፣ መቼ እንብላ ብቻም ሳይሆን ደግሞ ለምንድን ነው እነዚህ ሁለት ነገሮች፣ ምክንያቱም የምንበላው የካሎሪ መጠን ሳይሆን ጣጣ እየፈጠረ ያለው የምንበላው የካሎሪ አይነት ነው። እንግዲህ በሰውነታችን physiology ላይ ከፍተኛ የሆነ ለውጥ ያለው፣ ሰዎች እንደሚሉት የምትበላው ካሎሪ ከምታወጣው ካሎሪ ከበለጠ ትወፍራለህ፣ ቦርጭን ታወጣለህ። እንደገናም ደግሞ የምትበላው ካሎሪ ከምታወጣው ካሎሪ ደግሞ ካነሰ ደግሞ ያው ያለውን ነገር እያቃጠለ ወይ ትቀንሳለህ። እንደዚህ አይነቱ calorie in እና ካሎሪ የሚለው ነገር የሰውን physiology መሰረት ባደረገ መልኩ ስናየው ምንም ዘላቂ የሆነ መፍትሄ አይፈጥርም። ስለዚህ ከዛ የተነሳ ትክክለኛ የሆነ እርምጃ ነው መውሰድ ያለብን ማለት። ስለዚህ መጀመሪያ ከሁሉ በላይ ማድረግ ያለብን የመጀመሪያውን equation፣ የመጀመሪያውን የሂሳብ ስሌት የምንመልሰው ምን እንብላ የሚለው ነገር ላይ ነው። ስለዚህ አሁን እዚህ ላይ ብዙ ቪዲዮዎች እዚህ ምስሉ ላይ የምታዩትም ሄዳችሁ ቪዲዮዎቹን ማየት ትችላላችሁ። ከሁሉ በላይ ግን low calorie diet እና high fat diet ደግሞ quality የሆነ ከፍተኛ የሆነ fat diet መመገብ፣ እንደገና ደግሞ moderate የሆነ ደግሞ የፕሮቲን amount መመገብ እጅግ እጅግ ያስፈልጋል። ስለዚህ መጀመሪያውን በአዲሱ ዓመት የጤናችንን ካምፕ ለመለወጥ፣ weight lose ለማድረግ፣ ከሁሉ በላይ ደግሞ ይሄንን ቦርጭ ጤና ቀውስ የሆነውን ቦርጭ ደግሞ ለማጥፋት ታጥቀን መነሳት ያስፈልጋል ማለት ነው። ይሄን ለማድረግ መጀመሪያ ማስተካከል ያለብን የምግባችን አይነት ነው። ስለዚህ አሁን በስምምነት ለ30 ቀን ያክል ቀስ እያልን ስኳሩን every other ቀን እያደረግን ስኳሩን እናስወግድ። ከዛ በኋላ ደግሞ ምን አይነት quality የሆኑ ካርቦሃይድሬቶች መመገብ እንዳለብን እሱን ይሄን ቪዲዮ ሄዳችሁ ማየት ትችላላችሁ፣ መክራችኋለሁ። በተረፈ እነዚህ በጣም simple carbohydrate የሚባሉ እንደ ዳቦ፣ ፓስታ፣ እንደገናም እንደ ሩዝ የመሳሰሉ ነገሮችን እነሱ በማስወገድ እነዛን ግን በብዙ ፍራፍሬዎችና ብዙ ደግሞ አትክልቶች በመተካት መጀመሪያ የምግቡን አይነት መቀየር ያስፈልጋል።
ነው ይሄን የምናደርገው? ይሄን የምናደርግበት ዋናው ምክንያት ሰውነታችን ካርቦሃይድሬትን እና ስኳርን በማላመጥ እዛው ጂናችን ድረስ ያንን ለማስተናገድ የሚያስፈልገውን ፕሮቲኖችንና ኢንዛይሞችንና እንዲሁም ደግሞ ሆርሞኖችን የሚፈጥረው ራሱ ጂናችን ነው። ስለዚህ የምንበላው ምግብ ኃይል የሚሰጥ ብቻ ሳይሆን ጂናችን የማነቃቃት ነገር። ስለዚህ አሁን የጂናችን expression መቀየር አለበት። እሱ ነው ወደ ጤና ቀውስ ይከትል። ስለዚህ ምንድነው ይሄን አይነት የአመጋገብ ዘይቤ በ physical ሰውነታችን ላይ ለውጥ ማምጣት ብቻም ሳይሆን ጂናችንን ሳይቀር ትክክለኛው ጂን እንዲገለጥ ያደርገዋል። ስለዚህ ሰውነታችን ካርቦሃይድሬትን እንደ መጀመሪያ የኃይል ምንጭ ከማድረግ የ fat ን ወይ ደግሞ መልካም የሆነውን ጥሩ የሆነውን ስባማ ነገር ለውጦ ለራሱ ይጠቀምበታል። እንደዚህ አይነቶቹን የ energy package ኦች ketone እንላቸዋለን ማለት ነው። በተረፈ ይሄ የአለፍ ብለን ደግሞ ketogenic diet ም አድርገው፣ ምክንያቱም የምንበላው የካርቦሃይድሬት መጠን ከ30 ግራም በታች ከሆነ ከ4 ሰዓት ውስጥ ወይም ደግሞ ከምንበላው ምግብ የምናገኘው ካሎሪ ከ5 እስከ 10% ከካርቦሃይድሬት ከመጣ ያው ketogenic ነው። እሱን በጣም ረጅም ጊዜ መፍትሄ እኔ suggest አላረግም፣ ምክንያቱም እንትን sustainable አይደለም። ስለዚህ ቢያንስ ቢያንስ low calorie ስላችሁ ከ30 ግራም እስከ 100 ግራም በ24 ሰዓት ውስጥ ማለት ነው። እና በዚህ መልኩ ከሆነ የቀረውን ሰዓት አሁን የሚቀጥለውን ደግሞ part ሁለተኛው ስነጋገር በራሱ ሰውነታችን ወደ ተለየ አቅጣጫ። ስለዚህ ይሄን በማድረጋችን ብቻ አንደኛ type 2 diabetic በሽታ ያለባቸው ያ ነገር reverse ማድረግ ይጀምራል። ብዙ አይነት የካንሰርም underlying ችግር ያለባቸውም ያ ነገር ይቀለበሳል። እንደገናም polycystic ደግሞ ይሄ ovarian syndrome ያለባቸው ሴቶች ደግሞ የሚያስገርም ለውጥ እያመጡ ነው። የመርሳት በሽታ ያለባቸው፣ heart disease ያለባቸው ይህችን ብቻ በማስተካከል አስገራሚ ለውጥ ይመጣል ማለት ነው። አንዱ እንግዲህ equation ይሄ ነው። ሁለተኛው እንግዲህ በሰፊው ደግሞ ምን ማወቅ ከፈለጋችሁ ሄዳችሁ ስለ intermittent fasting ም ስለ ምን አይነት fat እንብላ፣ ምን አይነት ካርቦሃይድሬት የሚለውን ነገር እነዚህን ሁለት ቪዲዮዎች ሄዳችሁ ማየት አትርሱ። በሁለተኛ ደረጃ ደግሞ የምንበላበት ሰዓት ነው እንግዲህ እሱ መታወቅ ያለበት። እሱ በጣም ወሳኝ ነው። ምክንያቱም ይሄ በተለምዶ የምንበላበትን ሰዓት በመወሰን ከዛ ሰዓት ውጭ ባለመብላት እንዲሁ fast በማድረግ የምናሳልፍ ማለት ነው። ይሄኛው ነገር intermittent fasting ወይ ደግሞ በ time limitation ውስጥ ያለ fasting ነው የሚባለው ማለት ነው። የተለምዶ normal ኡ ለ16 ሰዓት ጾሞ በ8 ሰዓት ባለው window ውስጥ መመገብ መቻል ነው። አሁን እዚህ ምስሉ ላይ የምታዩት እኩለ ቀን ማለት ነው። በኢትዮጵያም እኩለ ቀን፣ ማታ ደግሞ በዚህ በ western ኡ አቆጣጠር ደግሞ 8 PM ላይ ወይ ደግሞ በኢትዮጵያ አቆጣጠር ደግሞ 2 ሰዓት ከምሽቱ ድረስ የመጨረሻው meal እናደርጋለን። ከዛ ቁርስን አልፈን ተርፈን እንደገና midday ላይ መጀመሪያ meal ኣችን ነው ማለት ነው። ይሄንን ነገር ለማድረግ ወዲያውኑ መወሰን የለብንም። ለ3 ሳምንት ያክል እነዚህን ሰዓቱን ሳንቀይር ቁርሶችንም ምሳችንንም እራታችንም እየበላን እየቆየን ግን ደግሞ እነዚህን ካርቦሃይድሬቶችን በመቀነስ የተለያዩ ነገሮች ቅድም ያልኳችሁን በማስተካከል እንቆይና ልክ ሶስተኛው ሳምንት ላይ ይሄንን introduce ማድረግ እንጀምራለን። ይሄን የምናደርገው በአንዴ አይደለም፣ ቀስ እያለ ለምሳሌ ቁርሳችን ሰዓት ጠዋት 8 AM ከሆነ ወይ ደግሞ ጠዋት 2 ሰዓት ከሆነ ባበሻ ቀስ እያልን ወደ የመጀመሪያ meal ኣችን በሳምንት በሳምንት ጊዜ ውስጥ ማለት ነው። ለምሳሌ አንድ ሳምንት አንድ ሰዓት ገፋ እናደርጋለን። አንድ ሳምንት ቁርሳችን ገፋ እናደርግና መጨረሻ ላይ ከ3 ሳምንት ከ4 ሳምንት በኋላ ከወር በኋላ የመጀመሪያ ምግባችን ምሳችን ይሆናል፣ እኩለ ቀን ላይ የምንበላው ማለት ነው። ከዛ ደግሞ የመጨረሻ ደግሞ መካከልም ሳንበላ እንቆይና ደግሞ snack ሳናደርግ ቆይተን ራታችን ደግሞ 8 o'clock PM ላይ እንበላለን ማለት ነው። አሁን እዚህ ምስሉ ላይ እንደምታዩት ማለት ነው። ስለዚህ አሁን በዚህ መልኩ ራሳችን ካስተካከልን በኋላ አንዳንድ ጊዜ ይህንን ከአንድ ወር ከ2 ወር በኋላ ስንቆይ ሰውነታችን ለምደውና እዛው ይህን mechanism slow down እንዲሆን ያደርግ። ስለዚህ ያ እንዳይሆን ቀጥለን ደግሞ በ16 ሰዓት የምንጾመውን ነገር በ24 ሰዓት ጾም ውስጥ ለውጠዋል። ማለት በአንድ ቀን ብቻ አንዴ በመብላት በሳምንት ውስጥ ያለውን አልፎ አልፎ ሁለት ቀን መርጥና ለምሳሌ ሰኞን ወይ ደግሞ ሮብን ወይ ደግሞ ማክሰኞንና እሁድን አድርገን አራርቀን በሳምንት ሁለት ቀኑን በቀን አንዴ ብቻ መብላት እንጀምራለን ማለት ነው። በዛን ጊዜ ሰውነታችን almost ለ18 ሰዓት ለ16 ሰዓት እያፈራረቅን ስላስለመድነው በቀን አንዴ ብቻ መብላት ለምሳሌ እንቆይና 7 o'clock ወይ ደግሞ ማታ 7 PM ላይ ይሄንን የአንድ ጊዜ በቀን እንበላው እናደርግ ማለት ነው። 23 ሰዓት ጾመን ከዛ በኋላ ለአንድ ሰዓት ባለው window ውስጥ የምንበላውን ነገር በልተን ከዛ በኋላ አንበላም ማለት ነው። የሚቀጥለው ቀን ያንኑ normal resume እናደርጋለን ማለት ነው። እንደዚህ እያደረግን እንግዲህ 6 ወር 9 ወር ከቆየን በኋላ ከ3 ቀን በቀን ለምሳሌ አንድ ቀን በስራ ቤት የምሰራ ጊዜ በቀን አንዴ ነው በላው።
እንደገናም ደግሞ እዚህም ደግሞ ቤት በምውል ጊዜ በቀን ሁለቴ እበላለሁ። ስለዚህ አብዛኛውን ጊዜ መስሪያ ቤት ከሆንኩኝ ቀኑን ሙሉ ውዬ ማታ ስመጣ የመጀመሪያ meal ኤን እበላለሁ። እንግዲህ በቀን አንዴ ስበላ በጣም በጣም ወሳኝ ነገር ምንድን ነው? Nutrient ኦች በሙሉ dense የሆኑ ለሰውነታችን የሚያስፈልጉ ቫይታሚኖች እንዲሁም ደግሞ ሚኔራሎች እንዲሁም ደግሞ phytonutrient የሚያስፈልገው የካርቦሃይድሬት እና የ fat ና የፕሮቲን amount ኡ መጠኑ ሁሉ መስተካከል አለበት። በቀን አንዴ ስበላ የሚበላውን አይነት አመጋገቤን ይሄንን ቪዲዮ ሄዳችሁ ማየት ትችላላችሁ፣ ትክክለኛ የሆነ ግንዛቤ እንዲኖራችሁ። ምክንያቱም የምንበላው አንዴ ስለሆነ ራሳችንን calorie deficient ማድረግ የለብንም። በቂ የሆነ ለሰውነታችን በ24 ሰዓት የሚያስፈልገውን basal metabolism የሚያስፈልገውን ካሎሪ መጠን ማግኘት አለብን። ያ እንዳይሆን ይሄንን ጥንቃቄ ያለውን ቪዲዮ ብታዩት ለእናንተም ትልቅ ጥቅም ይኖራል ማለት ነው። እንደዚህ ራሳችን ካስለመድን በኋላ still ሰውነታችን የበለጠ ደግሞ ይህን result ማፋጠን ከፈለግን ደግሞ ምን እናደርጋለን? ለ36 ሰዓት alternate day fasting ይባላል ማለት ነው። አንድ ቀን እንበላለን፣ አንድ ቀን አንበላም ማለት ነው። ለምሳሌ መጨረሻው meal ኣችንን ማታ 8 o'clock ብንበላ የሚቀጥለውን እንዘለውና የሚቀጥለው ቀን noon ላይ እንበላለን ማለት ነው። ይሄኛው አይነቱ 16 12 አይነት alternate fasting ይሆናል። አንዳንድ ጊዜ ባለፈው አይታችሁ እንደሆነ ይሄንን ጾም ጀምረነው ነበር በፌስቡክ ባሉ group ኦች ላይ አንድ ቀን እየዘለሉ መጾም ማለት ነው። ከዛ በኋላ ይሄ ነገር ሰውነታችን በጣም እንዲለምደው ሆኖ የውሃን ጾም introduce ስናደርግ አልከበደንም። በጣም enjoy እያደረግን የጨረስነው። ስለዚህ ይሄንን ነገር እናደርግና ደግሞ በአመት ደግሞ ሶስት ጊዜ አሁን በአሁኑም እንጀምራለን። የሚቀጥለው 15 ቀን በኋላ announcement አደርጋለሁ። እናንተም ከዚህ የጤና YouTube channel ቤተሰብ የሆናችሁ ከኛ ጋር join አድርጉን። በፌስቡክ የ Health Journey ላይ እሱ ላይ መተን እንደዚህ live session እያደረግን በቀን በቀን ለ30 30 ደቂቃ የእናንተ ጥያቄ እየመለስን በዛ መልኩ በአሁንም ደግሞ 4 ቀን እናደርጋለን ማለት ነው። ስለዚህ ይህንን በየወሩ ማድረግ የለብንም። በየ3 ወር አንድ ቀን season ኡ ሲቀየር በአመት አራት ጊዜ ማለት ነው። ይሄኛውም አመት ባበሻው አመት ስለጀመረ በዚሁ አመት ደግሞ የሚቀጥለው 15 ቀን እንጀምራለን ማለት ነው። ይሄ ደግሞ ለምን እንደሚጠቅመው ሰውነታችን የለመድነውን አይነት ነገር adapt እንዳያደርግና metabolism ኣችን ከፍ እንዲል እንደገናም ደግሞ ውጤታችንን የበለጠ ለመንከባከብ የሰውነታችን metabolism jump start ለማድረግ ከፍተኛ ጥቅም አለው። ከዛ ጋር በተገናኘ ደግሞ የውሃ ጾም በራሱ ደግሞ ያስተማርኳቸው ብዙ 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 ጥቅሞች አሉት። እስካሁን ድረስ እንኳን ከ12 በላይ ጥቅሞቹን ገልጫለሁ። እዛው ፌስቡክ group ላይ ሄዳችሁ join አድርጉና እዛ ላይ መከታተል ትችላላችሁ ማለት ነው። ይሄን ነው የምናደርገው። በሶስተኛ ደረጃ ደግሞ ይሄን ሁሉ አድርገን ደግሞ አንዳንድ ጊዜ ሰዎች ውጤታማ እንዳይሆኑ የሚያደርጋቸው ደግሞ በሰውነት በራሳቸው በግል ህይወታቸው ያለ stress ወይ ደግሞ ጭንቀት ነው። ስለዚህ እሱ ጭንቀት ካለ ሰውነታችን ያለው ይሄ ከኩላሊታችን በላይ ያለው adrenal gland cortisol ያመርታል። Cortisol ኡ ደግሞ ከፍተኛ መጠን ደማችን ከተሽከረከረ ያ ደግሞ emotional ም ቢሆን physical ም stress ቢሆን ብዙ ስኳር ሰውነታችን እንዲያመርት ስለሚያደርገው ያ ስኳር ካለ ደግሞ ኢንሱሊን በከፍተኛ መንገድ እንዲመረት ይሆናል። ያ ከሆነ ደግሞ ሰውነታችን ያለውን fat በሚገባ እንዳያቀልጥ ያደርጋል። ስለዚህ ውሃ ቅዳ ውሃ መልስ እንገባለን። ስለዚህ በተቻለ መጠን relax የማድረግ ቴክኒኮች እንጠቀም። ምናልባት በስራም ውጥረት ውስጥ ካለን ደግሞ relax የምናደርግበት mechanism ቀስ እያልን ራሳችንን ማስለመድ አለብን። በአራተኛ ደረጃ ወሳኝ ሆኖ የተገኘው ደግሞ የምንተኛው የእንቅልፍ መጠን ነው። አንደኛ insomnia ወይ ደግሞ የእንቅልፍ የማጣት ከፍ ሁኔታ በሰውነታችን ካለ ወይ ደግሞ በግል ህይወታችን ካለ አንዴ የአንድ ቀን ነው ከሁለት ቀን በላይ እንቅልፋችን ከተዛባ ለ24 ሰዓት ያክል cortisol በደማችን እንዲሽከረከር ይሆናል። Imagine ለ24 ሰዓት እኛ በ intermittent fasting እያደረግን low calorie እየተመገብን ከፍተኛ cortisone ግን ወይ ደግሞ ስቴሮይድ በደማችን ከተሽከረከረ ውሃ ቅዳ ውሃ መልስ። ስለዚህ በተቻለ መጠን በ average ከ7 እስከ 8 ሰዓት መተኛት አለብን። አንዳንድ ለመተኛት የሚያስቸግር ሁኔታ ካለ ደግሞ ይሄንን ቪዲዮ ሄዳችሁ እዩ። እንደምታውቁት እኔም ደግሞ በሙያዬ ደግሞ የ sleep therapist ም ነኝ እና ብዙ ሰዎችን ያለ መድኃኒት intervention ወይ ደግሞ drug ሳንሰጣቸው የ sleep hygiene ወይ ደግሞ አንዳንድ በእንቅልፍ ሰዓት መስተካከል ያለባቸው ማስተካከል ብቻ ወደ እንቅልፍ እንዲተኙ ይሄንን circadian rhythm ኣቸውን እንዲስተካከል የሚያደርግበት መንገድ ስላለ እሱን እዩ። እንቅልፋችን በተቻለ መጠን በምንም ሁኔታ ይሆን እንቅልፋችን መጎዳት የለም። ምንም ያክል እንኳን busy ብንሆን፣ እኔ ምንም ያክል busy ብሆን ያችን 7 ሰዓት 8 ሰዓት እንቅልፍ በማታ ማግኘት የግድ ነው። እንደው ቀኑ ሙሉ busy ብሆን ይሻለኛል። ስለዚህ አሁን እነዚህ አራት ነገሮች ካደረግን የሚያስገርም በዚህ ዓመት አይናችን እያየ ብቻ የዚህ belly ያችን ወይ ደግሞ የቦርጫችን ብቻ አለ፣ በሰውነታችን ያለው fat ራሱ እየቀለጠ እናንተ ይዩት። ከዚህ ጀምሮ የዛሬ 5 ዓመት 6 ዓመት ዛሬ ያለሁበትን እናንተ ማየት ትችላላችሁ። እና completely አንድ ሰው almost ከውስጤ ወጥቶ ሄዷል ማለት ትችላላችሁ። ስለዚህ ምንድነው የምናደርገው? ከሁሉ በላይ exercise ም ደግሞ ማድረግ ካለብን ይሄ በቃ የሚያለከልክ መከራ የሚያስበላ aerobic exercise አንሰራም። ከሰራንም ደግሞ ምክንያቱም እንደዚህ exercise የሚያደርጉ ሰዎች ብዙ ጊዜ ስኳርና ካርቦሃይድሬት የሚያቃጥሉት፣ ያ ደግሞ cortisol እንዲመረት ያደርጋል። ያ ደግሞ ሰውነታችን stress እንዲያደርግ ያደርጋል። ያ ደግሞ ወደ cortisol production ይሆናል። ያ ደግሞ ኢንሱሊን እንዲመረት ያደርጋል። ከዛ የተነሳ ዋቅዳ ማለት። ስለዚህ ምንድነው ማድረግ ያለብን? እንደዚህ አይነት exercise እያደረጉ ሰዎች ለዚህ ተስፋ ቆርጠው በ guilt ና sustain ባለማድረግ ምክንያት የሚጎዱት። ስለዚህ ያ እንዳይሆን ማድረግ የሚገባን exercise ካደረግንም ደግሞ ሁለት ናቸው። አንደኛ aerobic exercise ወይ ደግሞ ይሄ HIIT የሚባለው exercise ደግሞ ሰውነታችን ቀስ እያ እንደ ሶምሶማ የልባችን ምት ከ120 ሳይበልጥ ቀስ እያ እናደርግና ከዛ ለ30 ሰከንድ ደግሞ አሁን ምስሉ ላይ እንደምታዩት በከፍተኛ ፍጥነት እናደርግና ልባችን እንዲመታ አድርገን ከዛ ደግሞ እንበርዳለን ማለት ነው። ይህ ነገር growth hormone የሚባለው በከፍተኛ መጠን በ300% በላይ እንዲመረት ያደርጋል። ሌላው ደግሞ ጡንቻችን እዛው intact ሆኖ እንዲቆይ ያደርገዋል። ይሄ ራሱ ትልቅ ጥቅም አለው። ከዛ በተረፈ ደግሞ ቀስ እያልን ደግሞ መሄዳችን ደግሞ የኦክሲጅን ከመጠቀም ይልቅ ሰውነታችን fat ኣችንን burn የማድረግ ነው። ስለዚህ ምን እንደሚሆነው ማለት ነው፣ ይህን በእንደዚህ የምናደርግ ከሆነ በሰውነታችን ቀስ እያለ ተጨማሪ በ15% ያክል more fat ኡ ማቅለጥ ስለሚጀምር ምንም እንኳን weight lose ለማድረግ እንደዚህ exercise ከፍተኛ እንኳን ለውጥ ምግቡን የማስተካከልና ሰዓቱን የማስተካከል አቅም ባይሆንም ተጨማሪ እርዳታ ይሰጣል። ከሁሉ በላይ ግን ደግሞ strength exercise ያንዳንዱን የጡንቻችንን group ኦች በምንሰራበት exercise ለምሳሌ በሳምንት 3 ቀን ከሰራ ለ40 ደቂቃ ከበቂ በላይ ነው። ያችን 40 ደቂቃ 21 ደቂቃ HIIT exercise ወይ ደግሞ high intensity interval training እና እንዲሁም ደግሞ ቀስ እያለ የምናደርገው ሶምሶማ እናደርግና የመጨረሻውን 20 ደቂቃ ደግሞ የ muscle group ኣችን እያፈራረቅን እናደርጋለን። Fat ኣችን እየቀነሰ ሲመጣ ስንከሳ droopy አንሆንም። ስለዚህ ከስር ጡንቻችን እያደገ ስለሚመጣ እንደዚህ ቅልብጭ ያለ አቋማችን ያለ የምንለብሰው ነገር ሁሉ ያማረብን ይሆናል ማለት ነው። በዚህ መልኩ ነው እንግዲህ ነገሮቻችንን ማስተካከል ያለብን ማለት ነው። ይሄ I think summary የሆነ ቪዲዮ ነው። More deep ደግሞ ማወቅ ከፈለጋችሁ የዛሬ 2 ዓመት የሰራሁትን ቪዲዮ አለ። እሱን በጥልቅ ማየት ትችላላችሁ። እንዲሁም ደግሞ የተለያዩ ቪዲዮዎች ሄዳችሁ በዚሁ ቻናል ላይ ስለ አመጋገቡና intermittent fasting ኡን በስፋት ያስተማርኩት ማየት ትችላላችሁ። ዛሬ ግን ለዚህ አዲሱ ዓመት ለውሳኔ እንዲረዳችሁ ማድረግ የሚገባችሁን practical የሆነውን part ለእናንተ ላስረዳችሁ ብዬ ነው። I hope እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።